እጅግ የተባረካችሁ የተከበራችሁ የኢቫንጀሊካል ቴሌቪዥን ተከታታዮችና አድማጮች፣ እንዲሁም ደግሞ በተለያየ social media የእግዚአብሔርን ቃል ከኛ ጋር እየተከታተላችሁ ይህንን የጾምና የጸሎት ጊዜ ከኛ ጋር እያሳለፋችሁ ያላችሁ ጌታ ኢየሱስ ክርስቶስ ይባርካችሁ። ዛሬ 17ኛ ቀናችን ነው ያለነው። 11 ቀን የጾምና የጸሎት ጊዜ ይቀረናል። አስደናቂ ነገር እየሰራ ነው ጌታ። ቋጠሮ እየተፈታ፣ ተራራ እየፈረሰ፣ በሽታ እየተፈወሰ፣ ዕዳ እየተሰረዘ፣ ሸክም እየወረደ፣ ጨለማ እየበራ፣ ፍርሃት እየተወገደ፣ ሰይጣን እየተረገጠ ሕዝቡን እግዚአብሔር በድል እየመራ ነው። ከዚህ በፊት ከኛ ጋር ስትጸልዩ ይህንን ጉዞ ያላደረጋችሁ አሁን መቀላቀል ትችላላችሁ። ሌሎቻችሁም ደግሞ ከኛ ጋር መገስገስ ትችላላችሁ። ጤና፣ ጊዜ፣ አቅም እንደፈቀደ ከኛ ጋር እንድትጸልዩ፣ እንድትተጉ፣ የእግዚአብሔርን ፊት አብረን እንድንፈልግ አደፋፍራችኋለሁ። በዚህ ጊዜ የእግዚአብሔርን ቃል ዛሬ ለ17ኛ ጊዜ ነው የማካፍለው። በዚህ series ውስጥ የዘፍጥረትን መጽሐፍ አልፌ አልፌ እያየው ነው። ጌታ መንፈስ ቅዱስ እንዳሳሰበኝና እንደመራኝ ዛሬ የምናገርበት ርዕስ ግጭትን፣ ጥላቻን መረዳትና ማስወገድ። ሕይወታችን ብዙ ጊዜ ጸሎታችንም መንፈሳዊ እድገታችንም መንፈሳዊ ሕይወታችንም ከሚያዝባቸው ከሚታሰርባቸው ትላልቅ ነገሮች አንዱና ዋነኛው ጥላቻ ነው። መጣላት፣ ከሰው ጋር መጋጨት፣ መናቆር። ይሄ በሚኖርበት ጊዜ መገፋፋት፣ አንድነት በሚጠፋበት ጊዜ ወገኖቼ ሆይ መንፈሳዊ እድገታችንና ሕይወታችንን ይይዝብናል። በአብርሃምና በሎጥ መካከል እንግዲህ መንፈሳዊነትና ስጋዊነት ረጅም ጉዞ አብሮ መሄድ አይችልም እና ግጭቶች መፈጠር ጀመሩ። ከዛም በኋላ አብርሃም የችግሩን ምንጭ እንደገና ቀስ ብሎ ማየት ጀመረ። የእግዚአብሔር ቃል እንደዚህ ይላል። ከአብርሃም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳንም ነበረው። በአንድነት ይቀመጡ ዘንድ ምድር አልበቃቸውም። አይገርማችሁም? ይህ አረፍተ ነገር ሁልጊዜ ይገርመኛል። በአንድነት ይቀመጡ ዘንድ መንደር አይደለም፣ 200 ካሬ ሜትር አይደለም፣ ወይም 2 ሄክታር አይደለም፣ ምድር አልበቃቸውም። የመንፈስ አንድነት ከሌለ ምድር አይበቃንም። የመንፈስ አንድነት ካለ ደግሞ አንድ ቤት ይበቃናል፣ አንድ ሀገር ይበቃናል። ዛሬ ሀገሮች ለምንድን ነው የሚፈርሱት? አንድነትና ፍቅር ስለሌለ ነው እንጂ ቦታ ስለጠበበ አይደለም፣ መሬት ስለጠበበ አይደለም፣ ወይም ደግሞ ስራ ስለጠፋ፣ ገንዘብ ስለጠፋ፣ ምግብ ስለጠፋ አይደለም። ፍቅር ስለጠፋ ነው። ፍቅር ካለ ወገኖቼ ሆይ ትንሽ ቦታ ይበቃል። ፍቅር ከሌለ ግን ለሁለት ሰው ለአብርሃምና ለሎጥ ምድር አልበቃቸውም ይላል የእግዚአብሔር ቃል። በጣም ነው የሚገርመኝ። በአንድነት ይቀመጡ ዘንድ ምድር አልበቃቸውም ይላል። እንግዲህ ለግጭታችን፣ ለጥላቻችን፣ ለመናቆራችን፣ ለመለያየታችን፣ ህብረት ለማጣታችን የመጀመሪያው ችግሩ የእጥረት አስተሳሰብ ነው። Scarcity mentality የምንለው the opposite of abundance or prosperity mentality የምንለው ነው። የእጥረት አስተሳሰብ፣ የለም የለም፣ ጎሎናል፣ አጥሮናል፣ ደህይተናል፣ ተቸግረናል፣ አይበቃንም የሚለው አስተሳሰብ ነው። በአብርሃምና በሎጥ መካከል የነበረው የግጭታቸው ምንጭ ይሄ ነው። አይበቃንም፣ ምድር አልበቃቻቸውም ይላል። አልበቃንም፣ የለንም ከተባለ በድህነትና በእጥረት በእጦትና በማጣት አስተሳሰብ የምንመላለስ ከሆነ አይበቃንም፣ ሁልጊዜ እንደተጣላን ነው የምንቀረው። እግዚአብሔር የባረከን፣ እግዚአብሔር የሰጠን ወንዙ አይበቃንም፣ መሬቱ አይበቃንም፣ አፈሩ አይበቃንም፣ አየሩ አይበቃንም፣ ወርቁ አይበቃንም፣ ስልጣኑ አይበቃንም፣ ጊዜው አይበቃንም፣ ዘመኑ አይበቃንም፣ ዙፋኑ አይበቃንም። ስለዚህ ሁልጊዜ እንደተናቆርን፣ እንደተጋጨን፣ እንደተጣላን እንቀራለን። ስለዚህ መጽሐፍ ቅዱስ የመጀመሪያው የእጥረቱ ወይም ደግሞ የጥላቻው ምንጭ ምንድን ነው? እጥረትና የእጦት ሐሳብ ነው። Poverty mentality, scarcity mentality።
እግዚአብሔር ከዛ እንድንወጣ ይፈልጋል። Poverty እና scarcity mentality ን የሚያማውትን ወንድሜን መልሼ እንዳቅፍ እግዚአብሔር ሆይ እንደ አብርሃም አድርገኝ እንበል። አብርሃም እኛ ወንድማማች ነን፣ ጠብ አይኑር፣ ጥላቻ አይኑር፣ ጦርነት አይኑር፣ ሰላም ይኑር አለ። ከዛም በኋላ ወገኖቼ ሆይ ልክ ሰላም ሲወርድ ምን እንደሆነ ነግሬያችሁ ልጨርስ። ቁጥር 9 ላይ እለምንሃለሁ፣ ምድር ሁሉ በፊትህ አይደለችምን? ከኔ ትለይ ዘንድ እለምንሃለሁ። አንተ ግራውን ብትወስድ ወደ ቀኝ እሄዳለሁ፣ አንተ ቀኙን ብትወስድ ወደ ግራ እሄዳለሁ። ምድር ሁሉ እኮ በፊትህ ነች። መነሻው ምንድን ነው? እጥረት ነው። ምድር የለም፣ ምድር አልበቃንም፣ ቦታ አልበቃንም። እንዴት እንደዚህ ትላለህ? ምድር ሁሉ በፊትህ ነች። እግዚአብሔር ፍቅር ሲኖር የጠበበው ይሰፋል። ፍቅር ሲኖር የተቸገረው ወደ ብልጽግና ይመለሳል። ፍቅር ሲኖር ህብረት ይመጣል። ፍቅር ሲኖር ባለጠግነት ይመጣል። ሰላም ይመጣል። ነፃነት ይመጣል። ክብር ይመጣል። እግዚአብሔር የተማረከውን የወንድማማችነት ፍቅር፣ የተዘራውን የጥላቻን እርግማን እግዚአብሔር ከመካከላችን ይንቀለው ለዘላለም። በኢየሱስ ስም ይንቀለው ያንን መንፈስ፣ የፍቅርን መንፈስ በመካከላችን እግዚአብሔር ያፍስስልን። በዚህ እንጸልይ ዛሬ። አብርሃምን አድርገኝ በሉት። መፍትሄ አምጪ፣ ፍቅር አምጪ፣ እርቅ አምጪ፣ አብርሃምን አድርገኝ እንበለው። ጌታ ኢየሱስ ክርስቶስ በዚህ ቃል ይባርካችሁ። በርትተን እንጸልይ። የጠበበው ይሰፋል፣ የጠፋው ይመለሳል፣ የተማረከውን መልሰን እናገኘዋለን። እግዚአብሔር ወደ ክብር በዛ ይመራናል። ተባረኩልኝ። ጌታ ኢየሱስ ከእናንተ ጋር ይሁን። አሜን፣ አሜን፣ አሜን።